ጤና ይስጥልን ተመልካቾቻችን፣ ሳምንታዊው ማሳ የተሰኘውን ፕሮግራማችንን ጀምረናል። በዛሬው ፕሮግራማችን ትኩረት የምናደርገው ደግሞ በተቀናጀ የግብርና አሰራር ዘዴ ዙሪያ ይሆናል። ለመሆኑ የተቀናጀ የግብርና አሰራር ዘዴ ስንል ምን ማለት ነው?
የተቀናጀ የግብርና አሰራር ዘዴ ማለት እንግዲህ በአንድ ቦታ ላይ የተለያዩ የግብርና ዘርፎችን በማቀናጀት እርስ በርስ ተመጋጋቢ የሚሆኑበትን ዘዴ በመፍጠር መስራት ማለት ነው።
ዘዴው በሀገራችን አዲስና ገና በጅምር ላይ ያለ ነው። በዛሬው ፕሮግራማችንም ዶሮ ማርባት፣ አሳ ማርባት እንደዚሁም ከብት የሚያደልቡና የጓሮ አትክልት እንደዚሁም ፍራፍሬ ከዚህም ባሻገር ደግሞ የመኖ ሳር የሚያዘጋጁ አንድ አርሶ አደርን ተሞክሮ እንቃኛለን።
ተሞክሯቸውን የሚያካፍሉን አርሶ አደር ደግሞ በኦሮሚያ ክልል ምስራቅ ሸዋ ዞን ጎዲኖ ቀበሌ ገበሬ ማህበር ውስጥ ነዋሪ ናቸው። ተመልካቾቻችን የኒህን አርሶ አደር ተሞክሮ በመከታተል አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
እዚህ ማሳ ላይ ከላይ ከዶሮ ጀምሬ አሳውን፣ አትክልቱን፣ ፍራፍሬውን ምን ሁሉ አይቻለሁና ይሄን ስራ የጀመሩት ከመቼ ጀምሮ ነው?
በ2009 ነው እንግዲህ 2 አመቱ ነው። 2 አመቱ አሁን ነሐሴ 30 አካባቢ ነው። ያው እንደምታየው እንግዲህ አሳና ዶሮ፣ አትክልቱ፣ መኖ፣ ቡናው፣ አቮካዶ የተለያየ የተቀናጀ የግብርና እንትን ነው እየሰራን ያለ ነው።
ሲጀምሩ አጀማመሩ እንዴት ነበር? ማን ነገሮት? እንዴት አወቁ ይሄን በዚህ ቦታ ላይ አቀናጅቶ መስራት እንደሚቻል?
እንግዲህ ይሄንን አጀማመር ወይም ጅምር ይሄን ፕሮጀክት ወደዚህ በመጀመሪያ ዶክተር ለማ ናቸው ይሄንን ወደዚህ አካባቢ ወደ ጎዲኖ ላይ እዚህ ገበሬ አርሶ አደሩ ላይ ለመስራት በሚመጡበት ሰዓት ቦታ እየመረጡ ያሉና ቦታ ይሄን ፕሮጀክት ለመስራት ቦታ እየፈለጉ ነበረ። ቀበሌው ላይ መጥተው እንደ አጋጣሚ እኔን አገኙኝና ፍቃደኛ መሆኔን ጠየቁኝ። ቦታዬን እንዲያይተን አንተ ቦታ ላይ መሬት ሰጥተህን እንደዚህ አይነት ፕሮጀክት ልንሰራ ነው ለገበሬው ለአርሶ አደሩ የሚል አማከሩኝ። እሺ አልኳቸው። መጡ፣ ቦታውን አዩ፣ መረጡ፣ አዩት። ይሆናል ለዚህ ነገር በጣም ምቹ ነው አቶ አማረና ፍቃደኛ ከሆንክልን ይሄን ስራ እዚህ ቦታ ላይ እንስራ አሉ። እሺ በጣም ደስ ይለኛል ብዬ እኔም በደስታ ተቀበልኳቸው። ይሄን ፕሮጀክት እውነትም ኩሬውን አስቆፈሩ፣ ቤቱን አሰሩልኝ፣ ዶሮቹን አስገቡልኝ። መኖ የምታየው መኖ elephant grass ዲሾና ሁለት አይነት ዝርያ ያለው ሳር ነው። ሁለቱንም አይነት ዝርያ ሳር አመጡልኝ። እዚህ ሀይቁ ዙሪያ ላይ ተከልኩ። አሳ ወደ 500 ጫጩት አሳ አስገቡልኝ። ከዛም በኋላ በእውነት አሁን አንደኛ ዙር የገቡ ዶሮች ነበሩ ለዚህ ሀይቅ ለአሳውም ይመገበዋል ብሎ የሚፈቀደው እንደነሱ research ና ምርምር 30 ዶሮ ብቻ ነበረ። እነኛ 30 ዶሮች አንድ አመት ከ2 ወር ከቆዩ በኋላ ተቀየሩ። እንቁላል ያው ማብቂያቸው ስለተቀየሩ እንደገና ሌላ ዶሮች በፍቃደኝነት ጠየኳቸው። ሌላ እኔ ይሄ ነገር በጣም ጥሞኛል እና ስራው በጣም ደስ የሚል ነው፣ ስለዚህ የተወሰነ ዶሮ ልጨምር አልኳቸው። ውሃውን በየሶስት ቀን የምትቀይረው ከሆነ ጨምረው አሉኝ። በእውነቱ እኔ ዶሮች 50 ዶሮ እንደገና እነኚህ ላይ ጨመርኩኝ። ከዛም በኋላ አሁን እንደምታዩት የእንቁላል ምርታቸው በጣም ደስ የሚል ነው። የከብቱ መኖ በጣም ደስ የሚል ነው። አሳው እያወጣን እየተጠቀምን ነው። እንደገና ከዚህ የወጣው ደግሞ ያው ለአትክልት ነው የምንጠቀመው። እንደምታዩት አትክልቱ የሚለማው በዚህ ነው፣ በዚህ ውሃ ነው አሱ ጋር ሲቀየር ማለት ነው።
በራሱ በውሃው ነው። አሳዎቹ ካሉበት ውሃ
አሳዎቹ ካሉበት እየወጣ ወደ አትክልት ነው እንደ ተፈጥሮ ማዳበሪያ።
ማዳበሪያ ይሆናል ራሱ
አሁን እንደምታዩት ይሄንን በአጠቃላይ በማዳበሪያ አልጠቀምም። አሁን 1000 ካሬ ሜትር ያህል የሚሆን መሬት፣ ግማሽ ቀርጥ የሚሆን መሬት በእንትን ነው የምጠቀመው።
የተማርከው ለምሳሌ ዶሮዎቹ ከዶሮዎቹ ቀጥሎ ኩሳቸው ምናምን የሚለው ያለ እና እስኪ እሱን ንገረኝ ሂደቱን እስከ አትክልቱ ድረስ ያለውን።
እንዳያችሁ ዶሮቹ ያው እዛ የዶሮቹን ቤት አይታችኋል። በሀይቁ ላይ እንዴት አድርገው እንደሚመገቡ ቀጥታ አሳው ከስራቸው ያው ሽቦ አለ። ሽቦው ላይ ነው ውሃውም የምግቡም ያለው እዛ ነው። እዛ ዶሮቹ አሳቸው ኩሳቸውን በሚጥሉ ሰዓት ከስር አሳው ነው የሚመገበው።
የዶሮ ኩስ የአሳው ምግብ ነው።
አዎ የአሳው ምግብ ነው ዶሮ ኩሱ ማለት ነው። ከዛም በኋላ ደግሞ ውሃው በየሶስት ቀኑ ሲቀየር ቀጥታ ወደ አትክልት ነው የሚገባው። ወደ አትክልት ነው የሚገባው እንደ ተፈጥሮ ማዳበሪያ ማለት ነው። የዶሮች ከአሳው የተረፈው ኩስ ወደ አትክልት ነው የሚገባው።
ያ ይገባል። ከዛ እዚህ ላይ ደግሞ አትክልትና
አዎ አትክልትና ፍሬ እንዳየው አትክልትና ፍራፍሬ እዚህ ጋር እንደምታየው ዶሮ አለ።
አሳ አለ፣ የከብቶች መኖ አለ፣ ሁለት አይነት አቮካዶ አለ፣ ሎሚ አለ፣ ጎመን አለ፣ በቆሎ አለ። አይታችኋል። በቆሎ እዛ ጋም ተገንጥሎ እንትን ሲል ይሄን ሁሉ ነገር ነው እዚህ ቦታ ላይ ያለማ ያለው።
ስለዚህ ይህን ሁሉ በአንድ አቀናጅተህ ነው።
አዎ አዎ።
ከዛ ደግሞ ከብቶች አሉ።
ከዛ ደግሞ ከብቶች አሉ፣ አይታችኋቸዋል። የስጋና የእርሻ በሮች አሉ። የእርሻ በሮች የስጋ ከብቶችን ብዙውን ጊዜ ራሴ ስጋ ቤት አለኝ። ከወፈሩና ገበያ እንኳን ጥሩ ዋጋ የማያወጡ ከሆነ ስጋ ቤት ወስጄ የራሴ ስጋ ቤት አርዳቸዋለሁ ማለት ነው።
ስለዚህ ራሱ ለነሱ ማደለቢያ የሚሆነውንም ቀለብም ሳርም ከዚሁ ነው እንትን አትገዛም ከውጭ።
አዎ ይሄን ያያችኋቸው በሮች የሚመገቡት ሌላ artificial ምንም ነገር አይጠቀሙም። የጎመን ተረፈ ምርትና ይሄንን መኖ ብቻ ነው የምመገባቸው። ድሮ ፋጉሎ ነበረ። ፋጉሎ ከገለባ ጋር እያሸን ነው የምናበላው። በአሁን ሰዓት ፋጉሎ በጣም ሄዷል። Over ዋጋው በጣም ካቅም በላይ ለገበሬ ለአርሶ አደሩ በጣም ካቅም በላይ ሆኗል። አሁን ግን ይሄ ከመጣ ወዲህ በእውነት እኔ ከብቶችን እንደምታዩቸው ቀንና ሌሊት ደጅ ነው የሚውሉት። የሚበሉትም አረንጓዴ ነገር ነው። በአሁን ሰዓት አረንጓዴ ነገር አይገኝም የትም ቦታ ላይ። ይሄ ቴክኖሎጂ ግን ይሄ የምርምር ይሄ research ስራ በእውነት እጅግ በጣም ነው የጠቀመኝ።
እዚህ መሬት ላይ እንደዚህ አቀናጅተህ ስትሰራ እንግዲህ አንዳንድ ሙያዊ ምክሮች ያስፈልጉሃልና ባለሙያዎች የሚሰጡህ ምክር የሚያደርጉልህ ድጋፍ ምንድን ነው? እስኪ እሱን ንገረኝ።
እንግዲህ ያው እዚህ በዚህ ፕሮጀክት ላይ ትልቁን ስራ እየሰሩ ያሉት እነ ዶክተር ለማ ናቸው። ትልቁን ስራ የሙያውንም የማሰልጠኑንም እንዴት መስራት እንዳለብን እንዴት ማድረግ እንዳለብኝ ምክር በቅርብ እየተከታተሉ ምክር የሚሰጡኝ እነ ዶክተር ለማ ናቸው።
አሁን ምንድን ነው የሚያደርጉት የሚለው ለምሳሌ አሁን አሰራሩን ነው ወይንስ እንደዚህ የቴክኖሎጂ ድጋፍ የሚለውን?
አሁን አዎ በስ የጉልበት ስራ ራሱ ኩሬ ሲቆፈር በነበረበት ሰዓት አንዳንድ ጊዜ አሳ በሚያስፈልግበት ሰዓት ለማውጣት በዚህ ላይ ትልቅ ተሳትፎ አድርገውልኛል።
አንተ ሙያውንም ለማስተማር ነው።
በጣም አዎ ሙያውንም ለማስተማር አዎ እንዴት መደረግ እንዳለበት እና በጣም ከፍተኛ እንትን ያለ እንደገና ይሄን በእኔ ላይ የተሰራው ተሞክሮ ወደ ሌላ ገበሬም ተስፋፍቷል።
ሙያው እንዴት እንደሆነ እንዴት መደረግ እንዳለበት።
በአሁኑ ሰዓት ወደ ሌላም ገበሬም ተራምዷል። ወደ እኔ አንድ እኔ ጋር ተጀመረ፣ እኔ ላይ ውጤቱ ታየ። አርሶ አደሩ በጣም በዚህ ስራ ረካ፣ አዩ፣ ሌላም ጋር ተሰርቷል። አሁን
አቶ አማራ አሁን እንግዲህ በዚህ በአንድ ጠበብ ባለች ቦታ ላይ የተለያዩ የግብርና አይነቶችን አቀናጅተህ እርስ በርሳቸውም ተመጋጋቢ እያደረግክ እየሰራህ ነው። ይሄን በመስራት ያገኘው እንደው የኢኮኖሚ ጥቅም በህይወትህ ያለው ለውጥ አለ በገቢ ደረጃም እሱ ለውስጡ ደግሞ።
አዎ ይሄ በጣም ትልቅ ለውጥ አለ። ለምን የገቢ ምንጬን ጨምሬዋለሁ ማለት ነው። ሌላም እኔ አርሶ አደር ነኝ፣ ገበሬ ነኝ፣ አርሳለሁ። በተጨማሪ ግን ይሄን የተቀናጀ የግብርና አሰራር ከጀመርኩ ጀምሮ ያለ ኢኮኖሚዬን ማለት ነው የቤት ወጪዬን የተለያዩ ነገሮችን በበቂ ሁኔታ ትልቅ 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 ሽፋን ሰጥቶኛል። ትልቅ ሽፋን ሰጥቶኛል፣ ጠቅሞኛል ማለት ነው። ገቢዬን ጨምሯል። ልጆች አስተምራለሁ። ሌላ ሌላ ነገር አሁን ይሸፍንልኛል። በልጆቼ ዙሪያ ያለውን ነገር ይሸፍንልኛል። በቤት ዙሪያ ያለውን ነገር ይሸፍንልኛል። ገበሬ ሰራተኞች አሉ። የቤት ሰራተኛ፣ የቀን ሰራተኛ ወደ 8 ቤተሰብ ነው የማስተዳድረው። ያንን ሁሉ ለእነኛ የሚከፈለውን ደሞዝ ሸፍኖልኛል።
ስለዚህ ደግሞ በዛ ላይ ደግሞ እንግዲህ እዚህ ያሉት የተለያዩ አይነት አትክልቶች ነው፣ ፍራፍሬ ነው ያለው፣ ምን የተመጣጠነ ምግብም ለቤተሰብህ
እሱ ላይ በእውነት ከምንም በላይ እኔ አሳውንና እንቁላሉን ብትወስድ በአሁን ሰዓት ልጆቼ እንደፈለጋቸው ይበላሉ። አሳ በሚፈልጉ ሰዓት ከተማ ናቸው ያሉት። አሁን አዲስ አበባ አለችኝ አንድ ዶክተር ልጅ አለችኝ የምትማር ጥቁር አንበሳ። እሷ በምትፈልግ ሰዓት ትመጣለች። በእውነት ደስ በሚል ደብረ ዘይት አለችኝ አንድ ነርስ ልጅ፣ እነሱ ይመጣሉ። ሌሎች እዚሁ አሉ። በሳምንት ቅዳሜና እሁድ እዚህ ናቸው። ያወጣሉ፣ ይጠብሳሉ፣ ሲጫወቱ፣ ሲበሉ፣ ሲደሰቱ፣ አትክልት ሲሄዱ ይዘው ይሄዳሉ። በእውነት ነው የምነግራቸው። እጅግ እጅግ ትልቅ አሳ ከጓሮ ማውጣት ማለት እኔ በእውነት አዲስ ቴክኖሎጂ ነው፣ ተደርጎም አይታወቅም። አንድ ገበሬ ከጓሮ ይሄን ሁሉ አይነት አግኝቶ መጠቀም ማለት እጅግ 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 ዘመናዊነት ነው። በእውነት ነው የምናገረው፣ ዘመናዊነት ነው። እና እኔ በጣም ይሄ ቴክኖሎጂ ለእኔ እጅግ በጣም ጠቅሞኛል። አብዛኛ ከማገኘው ገንዘብ ልጆቼ የሚጠቀሙትና እኔ የምጠቀመው ትልቅ ያረካኛል። አንድ አሳ 50 60 ብር ነው አንዷን አሳ ገዝተን የምንበላው። እኔ ግን ከጓሮዬ በሳምንት 15 20 አሳ አውጥተን እንጠብሳለን እንደፈለገን። እና ልጆቼ ደግሞ በዚህ ትልቅ ደስተኛ ናቸው። እንደምታየው ይሄ ጎመን ማለት እንግዲህ ትልቅ ገቢ ነው። ይሄ ጎመን ለገበያ ነው የሚውለው፣ አብዛኛው ለገበያ ነው የሚውለው።
ግብርናን አቀናጅቶ መስራት አንደኛ ወጪን ይቆጥባል። የቦታ በትንሽ ቦታ ላይም እንዳየው ያንተ ተሞክሮ ያሳያል። ለሌሎች አርሶ አደሮችስ ካንተ ተሞክሮ ምንድነው የምታስተላልፈው መልእክት?
የአካባቢያችን አርሶ አደሮች በጣም እያንዳንዱ አርሶ አደር ጎበዝ ነው። ቴክኖሎጂን የመቀበል አቅሙና ፍላጎቱ አለ።
ይሄን ቴክኖሎጂ አሁንም ከኔ ላይ አይተው የተቀበሉ ገበሬዎች አሉ። ከሴት እስከ ወንድ የተቀበሉ አሉ። አሁንም ወደፊት እኔ ይሄ ቴክኖሎጂ እዚህ አካባቢ ላይ በበቂ ሁኔታ እንደውም እነ ዶክተር እያሉ ያሉት ነገር አለ፣ እውነት ካደረጉት ይህን አካባቢ የአሳ መንደር እናደርገዋለን ነው። አሳ መንደር እና የተቀናጀ ግብርና ቴክኖሎጂን እናስፋፋለን ነው የሚሉት። ቢስፋፋ እኔ እጅግ በጣም ደስ ይለኛል እና ገበሬውም ተቀብሎት ወደ ስራው ቢገባ እጅግ ጠቃሚ ነው። ከአሁን በፊትም ተለቅሟል። አሁንም ያው በየ15 ቀኑ ሲደርስ ይለቀማል።
በይ አሁን ለምሳሌ የደረሰ የምንለው አሁን እስኪ አሁን የትኛውን ነው የሚቀረው?
አሁን ደረሰማ ገና ሰሞኑ ስለተለቀመ አሁን ደረሰ ሲባል ይሄና ይሄ አለ አይደለም። እነኚህ ሲያድጉ ይሄና ይሄ ይሰበራል፣ ይቀጠፋል። እነኚህ ሲያድጉ ይሄና ይሄ ይሰበራል።
አዎ ማሻአላ። አሁን ከዚህ ጋር የደረሰ የትኛው አለ?
አሁን የደረሰ ይሄኛው አሁን ደርሷል። ይሄ አሁን እዚህ ጋር ለምሳሌ ይሄና
አዎ ምንድነው ጥቅሙ? የዚህ ጥቅም
የዚህ ጥቅም ለዶሮቹ አንደኛ እንቁላል የመስጠት ምርታቸው በጣም ከፍተኛ ነው። ሁለተኛ ደግሞ እንቁላሉ መኖ ብቻ ከሆነ ነጭ ነው የሚሆነው አስኳሉ። ይሄ ግን በቀጥታ እንቁላሉ ቢጫ ያደርገዋል፣ ቢጫ ያደርገዋል፣ ቢጫ ያደርገዋል አስኳሉ ማለት ነው።
ቢጫ ያደርገዋል። ቢጫ። ስለዚህ ጣፋጭነትም አለው።
እና ጣፋጭነትም አለ።
በቃ የሀበሻ ዶሮ አይነትም
ዶሮቹም ደግሞ የመብላት ፍቅራቸው በጣም ለየት ያለ ነው። በጣም ለየት ያለ ነው። በጣም ይወዱታል።
ይወዱታልም ለእንቁላል ምርትም ጥሩ ነው።
አዎ ለእንቁላል ምርትም ጥሩ ነው።
በጣም ጥሩ፣
አረንጓዴ ነገር አንደኛ ይሄ ወደ እንቁላል ገባ ማለት እንቁላል መመገብ ለኛ ራሱ ስንመገበው ምንድነው ከዚህ የተገኘ ነገር ማለት ነው።
በጣም ጥሩ። ዶክተር ለማ በራ በኦሮሚያ ግብርና ምርምር ኢንስቲትዩት የባቱ አሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል ዳይሬክተርና ከፍተኛ ተመራማሪ ሲሆኑ የተቀናጀ የግብርና አሰራር ዘዴን ለአርሶ አደሩ ከሚያስተዋውቁና ስለ አሰራር ዘዴውም የግንዛቤ ማስጨበጫ ትምህርት ከሚሰጡ ባለሙያዎች መካከል አንዱ ናቸው።
ዛሬ የአርሶ አደር አማረ አስራትን የስራ እንቅስቃሴ ለመጎብኘትና የተሰጣቸውን ሙያዊ ምክርም ምን ያህል ተግባራዊ ማድረግ ችለዋል የሚለውን ለመፈተሽ በአርሶ አደሩ የስራ ቦታ ተገኝተዋል።
አማረ የሉም እንዴ? ሰላም ነህ?
ሰላም ነው ዶክተር፣ እንዴት ነህ?
እንዴት ነህ? ታዲያስ ቤተሰብ ስራ ሁሉ ደህና ናቸው?
ሰላም ነው። መልካም ነው፣ መልካም ነው፣ መልካም ነው ዶክተር፣ ሰላም ነው፣ ሰላም ነው፣ ሰላም ነው።
እንዴት ነህ? ምን የሰራ ነው
ውሃ ከኩሬ ከፍቼ እያጠጣሁ ነው።
እንዴ?
አዎ ሰላም ነው።
እንዴት ነው ስራ? እንዴት ነው? ሰላም ነው?
እንዴት ነህ?
ታዲያስ እንዴት ነው?
አለ አለ። ሰላም ሰላም፣ ደህና ነው።
ደህና ናቸው? ስራ ጥሩ ነው?
ስራ መልካም ነው፣ መልካም ነው፣ መልካም ነው።
ቆንጆ ነው።
በጣም በጣም ቆንጆ ነው።
ምን እንዴት ነው እነዚህ ይሄ ጎመን እዚህ ጋር ምንድን ነው እሱ እዚህ ላይ የሚታየው ይሄ ላይ
ጎመን ይሄ ዶሮቹ ሲበሉ እዛ ዶሮቹ ሲሰጥ ከዶሮቹ ሲበጥሱት እያመለጣቸው በሽቦ ውስጥ የወረደ ነው፣ ወደታች የወረደ ነው።
ግን ይሄን አንሳው። ለምን መሰለህ? ይሄ እነዚህ ጎመን ላይ መሆናቸው ጥሩ ስላልሆነ ልክ በሚኖሩበት ጊዜ በሽቦ ያደረጋችሁ በትን ያደረጋችሁ መጎተትና ማንሳት ነው፣ ጥሩ አይደለም።
አዎ አዎ። አይ አብዛኛውን ደግሞ በመረብ አሳ ስናወጣም አብሮ የመውጣት እንትን አለው፣ ጠራርጎ ያወጣዋል።
እዚህ ጋር ማረፍ ያለበት ልክ የዶሮቹ ኩስ እና ከዛ ያለው ነገር ብቻ ነው መውረድ፣ ሌላ ባዕድ ቆሻሻ መኖር የለበትም።
አዎ እሺ እሺ፣ በጣም በጣም
ሳሩም ቆንጆ ነው። አረም እዚህ ሳር ላይ ምክንያቱም ይሄ ሳር ምርጥ ሳር ነው። ሌሎች አረም ከገቡበት ይቀንስብሃል የመባዛት አቅሙ ማለት ነው።
እሺ።
ሌላ ደግሞ ምንድነው እኔ በጣም appreciate የማደርገው ይሄ integrated farming የተቀናጀ አሳ ግብርና ስንል ብዙ ነገሮችን አውርተናል አለ እስካሁን።
አዎ አዎ።
ይሄንን የከብቶቹን እበት ፍግ አምጥተህ እዚህ ጋር ማድረግ ለምን አደረከው? እስቲ
እንዴት መሰለህ አሁን ይሄ ፍጉ ለዚህ ለመኖ እንደ ማዳበሪያ ነው የሚጠቅመው። የራሱ ይጠቅመዋል። ቶሎ የመድረስና የማፋፋት ባህሪ ያለው ፍግ ማለት ያው ኮምፖስት ነው፣ ኮምፖስት ያዘጋጀው ኮምፖስት ነው።
ጎበዝ፣ በጣም ጥሩ።
ስለዚህ ለዛ ብዬ ነው ይሄን አሁን ዙሪያው እንደዚህ ያደረኩት።
ልክ አልፎ ተርፎም እዛ ጋም እያደረክ ነው ማለት ነው። እነኚህ መጣል የለባቸውም።
አዎ አዎ፣ መጣል የለበትም፣ መጣል የለበትም።
አዎ ምንም እዚህ ጋር የተቀናጀ ግብርና ስንል የሚጣል ነገር የለም። አንዱ ለአንዱ ተመጋጋቢ ነው መሆን፣ የሚጣል ነገር የለበትም።
አይ የለም የለም፣ እኔ አልጥልም፣ ምንም ነገር አልጥልም፣ ምንም አልጥልም ስልህ ምንም አልጥልም።
ምናልባት ወደፊት ደግሞ ከዚህ የተሻለ ቴክኖሎጂም ይዘንላችሁ እንመጣለን እና አሁን ያለበት ጥሩ ደረጃ ላይ ነውና በርታ አማረ።
አዎ እኔ ዶክተር አንድ የምጠይቅ ጥያቄ አለ።
ምን አለ አሜ?
ይሄንን ኩሬና ዶሮውን ለማስፋት ፈልጌ ነበረ። ግን አሁን አንድ ችግር አለ።
ምን ችግር አለ?
ጫጩት የማግኘት ችግር አለ።
የዶሮ ጫጩት
መኖ የምታመጡት መኖ ለእንቁላል ምርት ላይ በጣም ዝቅተኛ ነው። ጥራት የጎደለው መኖ ነው ይመስለኛል። እና እንቁላል አሰጣጣቸው ይለያያል። በቃ አንዳንድ ጊዜ እንደዚህ አይነት ችግር አለብን። ይሄን ችግር በተቻለ መጠን እንደው በእናንተ በኩል የሚቀረፍበትን system የምትችሉ ከሆነ የሚለውን ጥያቄ ነው የምጠይቅህና።
ጫጩት ማግኘት ችግር ይሄ እንደ ሀገርም ትልቅ ችግር ነው።
እነዚህን ለእናንተ ገዝተን ስንመጣ እንዴት እንዳገኘን እኛ ነን የምናውቀው። ምናልባት ይሄን ከሚመለከተው አካል ጋር ተነጋግረን specially ይሄ agricultural growth program ይሄ ከዚህ ፕሮጀክት አስተባባሪ ጋር ተነጋግረን መፍትሄ የምንፈልገው ነገር ሊሆን ይችላል። መኖም ትክክል ነው። መኖ ይሄ የተቀናጀ ግብርና ዘዴ ብለን አቋቁመናል፣ መንደር ብለናል። መንደር ስንል ሁሉም ቴክኖሎጂ እናንተ ጋር መምጣት መቻል አለበት። መኖ እኛ ከዚህ በኋላ ገዝተን ወደ እናንተ ማምጣት የለብንም። እዚህ የሚቀናጀበትን መንገድ እንፈልጋለን። እንዳልከው ትክክል ነው። እኛ ከከተማ ስንገዛ የአንዱ formulation ከሌላው formulation ይለያያል። ሲቀያየር ይቀንሳል። ይሄ ደግሞ ምንም ጥያቄ የለውም። ስለዚህ ወደፊት ምን ያህል ቀንሶብሃል እንቁላል? አሁን እነዚህ 80 ናቸው። ምን ያህል ታገኛለህ?
አዎ እንቁላል እንግዲህ ቀነሰብኝ እንዴት መሰለህ፣ 80 ናቸው። 80 ከ80 ዶሮቹ በአማካኝ አንዴ 60 ይወልዳሉ፣ አንዴ ወደታች ይወርዱና 40 ይወልዳሉ፣ አንዴ 50 ይወልዳሉ። እና ያ ልዩነት ያሳያል። አንዳንድ ጊዜ አሁን ምግብ ከቀየራችሁ ወዲህ ደግሞ ትንሽ የተወሰነ ስትቀያይሩ የተሻለ ነገር ይታያል። ያ ምንድነው የጥራት ጉድለት ይመስለናል። የጥራት ጉድለት ነው፣ የምግብ ጥራት ጉድለት ነው።
ትክክል ነው፣ ትክክል ነው።
ለዛ ነው ይመስለናል።
ስለዚህ ያ ከገበያ የምንገዛቸው መኖች አዋጭነታቸው ይሄን ያህል constant ወይም ደግሞ ትክክል ላይሆን ይችላል። ትክክል። ስለዚህ ለወደፊት ምንድነው እሱ በምርምር ተደግፎ ይሄ አሳ የዶሮ መኖ ማቀነባበሪያ ወፍጮም pelletizer የምንለው አለ። እሱ እዚያ አካባቢ እንዲቋቋም መንደር እስካቋቋም ድረስ ሁሉም ነገር የጫጩት ማስፈልፈያውም ከተቻለ እዚሁ የመኖ ማቀነባበሪያውም እዚሁ የሚሆኑበትን መንገድ ከሚመለከተው አካል ጋር ድርድር እንፈጥራለን።
ትክክል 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 ትክክል። እሺ በጣም
እንዴት ነው ይሄንን ለምን አረሳችሁት? ይሄን
ይሄ ልንተክለው ነው፣ ጎመን ሊተከል ነው። ያው አሁን ዛሬ ይተከላል።
አይ ባለፈው ነቀላችሁት።
አዎ የባለፈውን ነቀል ነው፣ የባለፈውን አነሳ ነው። አሁን አዲስ ተክል ልንተክለው ነው።
ዛሬ ያኛውም ቆንጆ ሆኗል።
አዲስ ሊተከል ነው። አዎ ያም በጣም ቆንጆ ነው።
ይሄ ስተክሉ ወደዛ እያዞራችሁት ያደረጋችሁ ነው ማለት ነው።
አዎ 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 መኖ መልካም ነው።
መኖም ጥሩ ነው።
ፓፓዮቹ በአሁን ሰዓት ያሉ ትንሽ ናቸው። በርከት ብለው ባገኝና በሙሉ ቢተከል እጅግ ውጤታማ ይሆናል። ሌላው ደግሞ እንግዲህ ይሄ የምታየው እየጠጣ ያለው አሁን ይሄ ያው ሊተከል ነው።
ጥሩ
አሁን ልንተክለው ነው ማለት ነው።
ምን ለመትከል ነው ይሄንን?
አሁን ጎመን ያው እዛ ጋር በኩንታል የምታየው ተዘጋጅቷል። አሁን ይተከላል።
አዘጋጅተሃል።
አዎ አሁን ይተከላል። እቺ እንደዚች እንደሷ ይኸውልሽ እንደዚች ስሯ መታጠፍ የለባትም።
ስሯን ማለት ነው።
ስሯ አትታጠፍም። እንደሱ
ምን ያህል መሆን አለበት ስፋቱ?
በሷ ስፋት ቢያንስ እንደ ከ10 ሴንቲሜትር መራቅ የለብም።
20 ይሄ ጥቅል ጎመን ስለሆነ 20 መሆን አለበት። አማር ልክ እንደ ጥቅል ጎመን
ለምርት አሰጣጥ እንግዲህ እኛ ትንሽ ስለምንፈልገው ነው እንጂ እንዳልከው ሲሰፋ ደግሞ እንትኑ ጭንቅላቱ ይሄ በጣም የማደግ ባህሪ ያለው።
ለአርሶ አደር አማረ ቀደም ሲል ስታደርግላቸው የነበረ ድጋፍና ምክር አለ። ቀደም ሲል ስታደርግላቸው ከነበረው ድጋፍ በተጨማሪ ሌሎች የምታደርግላቸው ድጋፎች ምንድን ናቸው?
ለአማረ ድጋፍ ማድረግ ማለት ምርምር ማዕከል ምንድነው እሱ ምርምር በሁለት እንከፍለዋለን። On farm ና on station እንለዋለን። On station የምንለው እዛው ምርምር ማዕከል ውስጥ የሚሰራ ስራ ነው። On farm ደግሞ ማለት ልክ እንደዚሁ የአማረ ግቢ ላይ ሙሉ ቴክኖሎጂ ይዘን መተን ምርምርም ከሆነ የምንሰራበት የምርምር አካባቢ ማለት ነው። ስለዚህ ይሄ ለኛ አንድ on farm site ኣችን ነው። ስለዚህ ለአማረ ምክር ብቻ ሳይሆን ሙሉን ቴክኖሎጂ ነው ይዘንለት የመጣ ነው እዚህ ማለት ነው። እዚህ ጋር እንደምታዩት integrated farming system is new technology ከዶሮ የተቀናጀ የግብርና ዘዴዎች ናቸው። ዶሮ አለ፣ አሳ አለ፣ የተለያዩ የእንስሳት መኖች አሉ፣ የተለያዩ ሆርቲካልቸር አለ፣ የተለያዩ ፍራፍሬዎች አሉ። እዚህ አካባቢ ላይ እንደምናየው ከ15 ያላነሱ የተቀናጀ የግብርና ዘዴዎች ናቸው ያሉት። ስለዚህ ምክር ብቻ ሳይሆን ሙሉን ቴክኖሎጂ ይዘን መተን ከአማረ ጋር እርስ በራስ በመማማር የኛ ምርምር ማዕከል አማረን ጨምሮ የሚሰራው ስራ ማለት ነው እና ምክር ብቻ ሳይሆን ሙሉ ቴክኖሎጂ ነው እዚህ ይዘንለት የመጣ ነው።
በተጨማሪ እንግዲህ አቶ አማረ ይህንን የተቀናጀ የግብርና አሰራር ዘዴን ሲተገብሩ እናንተ የምትሰጧቸው ምክርና ድጋፎችን ተቀብለው በትክክል ተግባራዊ አድርገዋል ማለት ይቻላል።
ሙሉ ለሙሉ ይቻላል። እንደውም የተሻለ ሰርቶታል ማለት እንችላለን። ቅድም እንዳልኩሽ on farm ስንል ምርምሩ ከገበሬው ጋር አንድ ላይ መጥቶ ሲሰራ ከኛ ጋር በመማር ማለት ነው። ምንድነው እሱ ይሄ ዶሮ ቤትም ሆነ ኩሬው ሲሰራ ከኛ ጋር አብሮ እየቆፈረ አብሮ እየሰራ አብሮ እየተከለ ሁሉን ነገር እየተማረ ነው የሚሰራው እና the second phase ላይ ራሱ መስራት ይችላል። ስለዚህ አትክልቶቹን አተካከል ራሱ በራሱ ምርጫ ይሄዳል። የሚያዋጣው ከገበያው ጋር የትኛው ነው የሚሄደው የሚለውን ነገር እየመረጠ ከገበያው ጋር ያለውን stand እያየ ይሄዳል፣ ይሰራል። ስለዚህ የተሻለ ነገር እየሰራ ያለ ሰው ነው እሱ። ይህን integrated farming system አሁን እንደምታየው ማለት ነው 2 አመቱ ነው። አንድ አመት ላይ research ነው፣ በእኛ ቁጥጥር ስር ነበር ያለው። በዛ ወቅት ላይ data ዎች እንሰበስባለን። ሁለተኛው ግን ሌሎች የሚስፋፉ በገበሬ ማሳ ላይ የተስፋፉ ያሉ ስራዎች አሉ። ልክ እነሱ ከዚህ ተምረው ነው ወደዛ የወሰዱት። ልክ ከሱ ነው የተማሩት። ስለዚህ በትክክል ሙሉ ለሙሉ ቴክኖሎጂውን እየተገበረ ነው ያለው እሱ።
ለሌሎች አርሶ አደሮች ደግሞ ይህንን የተቀናጀ የግብርና አሰራር ዘዴን አስፋፍታችኋል?
እያስፋፋ ነው የምንገኘው። በእውነት ለመናገር ይሄ ቦታ irrigated area ነው። ከ30 ዓመት በፊት ይሄ ውሃ ይፈሳል፣ አየዋለሁ ሲፈስ፣ ግን የአካባቢው ህብረተሰብ ኑሮውን መቀየር አልቻለም። ይህን resource እየተጠቀመ እንደዚህ አይነት integrated farming system በትንሽ ቦታ ላይ መጠቀሙ ትልቅ ነገር ነው። ምክንያቱም ምንድነው እሱ የሀገራችን ህዝብ ብዛት ጨምሯል፣ መሬት ደግሞ እየጠበበ ነው የሄደው። በዛው ልክ ደግሞ ገበሬያችን በምግብ ራሱን እንዲችል ማድረግ ግድ ነው የሚሆነው። የኛ የምርምር ትልቅ ኃላፊነት አለ። ለዚህ ነው ይሄ ቴክኖሎጂ እዚህ አካባቢ ላይ ሲደርስ በአማረ ቦታ ላይ ብቻ መቅረት ሳይሆን ወደ ሌላው ገበሬ መተላለፍ አለበት። አሁን pre-scale up የምንለው አለ። Specially ይሄ agricultural growth program fund እያደረገና እየተሰራ ያለው በሱ ፕሮጀክት ነው። Really እኔ appreciate የማደርገው ነው ይሄን ፕሮጀክት። አላማው ምንድነው? እሱ የሀገራችንን ገበሬ ለመቀየር ነው። ስለዚህ ይሄ ትልቅ ጅምር ነው። ይሄ ጅምር በዚህ እንዳይቆም እያስፋፋናል። አሁን እዚች አካባቢ ላይ አራት አለ። በሚቀጥለው አመት ደግሞ በርካታ ከ20 ያላነሱ ገበሬዎች ላይ እናስፋፋለን ብለን propose አድርገናል። ይህን ደግሞ እንደምንሰራ ለተወሰኑ ለ20 ላላነሱ ገበሬዎች ስልጠና ሰጥተናል። FRG የምንለው አለ፣ Farmers Research Group ከኛ ጋር አንድ ላይ ሆነው የሚሰሩት ስራ ማለት ነውና ወደፊት እንደውም እንደ አላማ የያዝነው ይሄ አካባቢ የተቀናጀ የአሳና ሌሎች ግብርና ዘዴዎች መንደር ብለን ለመፍጠር ነው። ይሄ መንደር እንደ ሀገርም የመጀመሪያ ቢሆንም ልክ እንደዚህ irrigated የሆኑ አካባቢዎች ላይ ይሄ መንደር መስፋፋት እንዳለበት የሚያመላክት ትልቅ ስራ ነው። ይሄ ስራ።
ብሉ እስቲ እንግዲህ ያው ከጓሯችን ከጓሮ ያፈራ ነው ያገኘነው ነው።
እየበላን ነው።
የተቀናጀ ግብርና ማለት እንግዲህ ይሄ ነው፣ ሌላ ትርጉም የለውም። ይሄ ነው በቃ።
ሁሉንም የሚያስፈልጉ ለሰው ልጅ የሚያስፈልጉ ምግቦችን በአንድ ቦታ ላይ በተመጋጋቢ በሆነ ሁኔታ አምርቶ መመገብ ይቻላል።
አዎ አዎ አዎ፣ ይቻላል ይቻላል ይቻላል።
ቤተሰብን መመገብ ይቻላል።
ይኸው እንደምታዩ ነው እንግዲህ ነገሩ። በቆሎ አለ፣ አሳ አለ፣ ጎመን አለ፣ ሎሚ አለ፣ አቮካዶ አለ። ይሄ ሁሉ እንግዲህ ከጓሮ ነው። ከየትም ከገበያ የተገዛ ነገር አይደለም። ግልጽና ግልጽ ነገር ነው።
ልጆች ራሳቸውን ያለውን ነገር ራሳቸው በራሳቸው አስተናግደው ወደ ትምህርት ቤትም ቢሆን ወደ ስራ መሰማራት ይችላሉ። ቤት ውስጥ አዘጋጅተው ማለት ነው።
አዎ እኔ አሁን በይበልጥ ሴቶቹ በአሁን ሰዓት ግማሹም ስራ ይዟል፣ ሌሎቹም በትምህርት ላይ ናቸው ያሉት። ወንዶቹ አሁን ራሳቸው ይሄን ነገር አቀነባብረው አሳውንም ጎመኑንም አቮካዶውንም በቆሎውንም ሁሉን ነገር ልጆቹ ናቸው አዘጋጅተው ለራሳቸውም ለኔም መግበውኝ ይሄዳሉ። ይሄ ደስ በሚል ሁኔታ ነው በእውነት። እና ልጆቼ ያው ትምህርት ቤት ናቸው። እግዚአብሔር የተመሰገነ ይሁን። እጅግ ደስ የሚል ነገር ነው። መቼም እኔ ግብርና ከጀመርኩ 27 ዓመቴ ነው። አሁን ነው ይሄ የተቀናጀ ግብርናን ተግባራዊ ማድረግ በሚደረግበት ሁኔታ ላይ እነ ዶክተር ለማ ባመጡት ቴክኖሎጂ ተደግፌ ነው አሁን ይሄንን ለማግኘት የቻልኩት። በእውነት እጅግ ደስ የሚል ነገር ነው። ወደዚያ እናንተን ለመመገብና ለመጋበዝ ያበቃኝ የስራ ውጤቴ ነው።
እኛም እናመሰግናለን ይሄንን ማራኪ የሆነ ነገርና ለጤና ጥሩ የሆነ ምግብ አዘጋጅታችሁ እዚህ ቤት ማዕዱ ላይ ስለተካፈልን ደስ ብሎናል። በርቱ እንላለን።
እናመሰግናለን። በርቱ።
እሺ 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 እሺ።
የተባረከ ይሁን ሁሉም።
ተከታይ አርሶ አደሮች የምመክረው ነገር በዚህን አጋጣሚ ሁሉም አርሶ አደር የምርምርና የቴክኖሎጂን እያንዳንዱ ነገር ላይ ተሳትፎ አድርጎ እንደዚህ አይነት ውጤት ላይ መድረስ መቻል አለበት። እኛ ዛሬ የያዝናት አካባቢ በጣም በጣም ለምለም አካባቢ ነች። ጎዲኖ ጂቱ ከነስሟም ጎዲኖ ጂቱ ነች። እርጥብ ሀገር ነች። የመስኖ ሀገር ነች። ተግቶ ለሰራ ገበሬ እንደዚህ መመገብ ይችላል። በቃ።
እዚህ የምርምር ማዕከል ውስጥ በተለይ አሁን ያለንበት ቦታ ምንድን ነው የሚሰራበት?
እዚህ እየሰራን ያለነው በገበሬ ዘንድ የአሳ ጫጩት ፍላጎት አለ። ያንን ለማሟላት ቶሎ የሚያድጉ የአሳ ዝርያዎችን በማባዛት ላይ እንገኛለን። በምርምር የተለዩ የጫሞ ዝርያዎች፣ ቶሎ የሚያድጉ ዝርያዎች አሉ። እነሱን መጀመሪያ ወንዶቹና ሴቶቹን በተለያየ ቦታ በሁለቱ ኩሬዎች ውስጥ ለተወሰነ ጊዜ እንዲቆዩ እናደርጋለን። በዛ ውስጥ ከቆዩ በኋላ ወይም ለርቢ ከደረሱ በኋላ ሶስት ሴት ከአንድ ወንድ ጋር በእነዚህ በምታያቸው ሀፓ የሚባሉ የአጎበር መረብ የሚመስሉት ውስጥ እንዲራቡ ይደረጋል።
ማባዣው ነው ይሄ።
ማባዣው ማለት ነው። ከነዚህ ማባዣዎች ውስጥ በአንድ ወር ውስጥ ከዚህ መጥተው እዚህ ከገቡ በኋላ ከእያንዳንዱ ኩሬ ከ1500 እስከ 2500 ጫጩቶችን በአንድ ወር ውስጥ እናገኛለን። እነዚህ የተሻሻሉና እድገታቸውም ከሌሎቹ የቲላፒያ ወይም የቆሮሶ አሳዎች ፈጠን ያሉ ስለሆኑ እነሱን እዚህ በማባዛት ላይ እንገኛለን። እዚህ ከተባዙ በኋላ ወደ ኩሬው ተመልሰው ከ3 እስከ 6 ወራት ውስጥ እንዲያድጉ ይደረጋል። ከዛ ከገበሬ ፍላጎት በሚመጣበት ጊዜ በግብርና ቢሮ በኩል እንዲሰራጩ ይደረጋል። አሁን ፊት ለፊታችን የሚታየው አጎበር የሚመስለው ሀፓ structure ውስጥ እናትና አባት አሳዎች ከገቡ አንድ ወር አካባቢ ሆኗቸዋል። አሁን ፊት ለፊት ላይ እንደምታዩት ትናንሽ ጫጩቶች በመንሳፈፍ ላይ ይገኛሉ። እዚህ ደረጃ ከደረሱ በኋላ እናትና አባቶቹን አሳዎችን አውጥተን ወደ ቦታቸው መልሳቸዋለን። ጫጩቶቹ ወደ ኩሬ ውስጥ ይለቀቃሉ።
በዋነኝነት አጎበሩ ለምንድን ነው የሚያስፈልገው?
አጎበሩ የሚያስፈልገው በአሁን ቅድም በነገርኩሽ ratio መሰረት ሶስት ሴት አሳ ከአንድ ወንድ አሳ ጋር ለብቻቸው እንዳይቀላቀሉና እንዲራቡ ስለተፈለገ ነው።
እንዳይቀላቀለው።
አንደኛ እንደዚህ ሲሆን የ survival ወይም ደግሞ የመትረፍ እድላቸውም ከፍ ይላል።
ማዕከላችሁ የተቀናጀ የግብርና አሰራር ዘዴን አርሶ አደሩን ተጠቃሚነት ከፍ ለማድረግ ሌሎች ዘዴዎችንም ምርምር ትሰራላችሁና በቀጣይነት ምን ምን ስራዎች ናቸው የሚሰሩት በምርምር ዙሪያ?
በእኛ ምርምር ማዕከል ውስጥ በዋናነት የምንሰራቸው አንድ በተፈጥሮ ሐይቆች ዙሪያ ያለውን የምርታማነት መጠን መገመት እና በዘላቂነት ለመጠቀም የሚሆኑ ምክረ ሀሳቦችን ማውጣት፣ ለአሳ ኩሬ የሚሆኑ ተስማሚ የሆኑ የጫጩት ዝርያዎችን ወይም ቶሎ የሚያድጉ የአሳ ዝርያዎችን ማውጣት ናቸው። ከተለያዩ ሐይቆች የዝርያ መረጣ አካሂደን በአሁኑ ሰዓት የጫሞ ዝርያ የሆነ ቆሮሶን በማባዛት ላይ እንገኛለን።
በቀጣይነት በዚህ በተቀናጀ የግብርና አሰራር ዘዴ ደግሞ ምንድን ነው ስራችሁ የሚሆነው? በዚሁ አርሶ አደሩን ተጠቃሚነት ከፍ ለማድረግ?
የተቀናጀ ግብርና ያው የተለያዩ የአካላት በውስጡ የሚሳተፉበት ነው። ከአሳው፣ ዶሮ፣ ከአትክልትና ፍራፍሬው በጋራና በቅንጅት የሚሰራ እዚህ ውስጥ የኛ ትልቁና ዋነኛው አስተዋጽኦ ቶሎ የሚያድጉ የአሳ ዝርያዎችን ለገበሬ ማቅረብ ነው። ወደፊት ደግሞ የሚቋቋሙ ያሉ የብዜት ማዕከሎች ለነሱ የሚሆኑ መስራች አሳዎችን ማሰራጨት ይሆናል ማለት ነው።
ከዚህ በተጨማሪ የአርሶ አደሩን ፍላጎት እያያችሁ ፍላጎቱንም ለማሟላት የተሻሻለም ሌላ አዲስ ዘዴ ለመፍጠር ምንድን ነው የምትሰሩት?
ወደፊት እንደ አቅጣጫ የማየው የኛ የምርምር ማዕከል ማሰራጨት የሚችለው አቅም አለ። ግን ያለነው ስምጥ ሸለቆ ውስጥ እንደመሆኑ መጠን ሁሉንም የክልሉን አካባቢ ለማዳረስ ሌሎች ቦታዎች ላይም ማባዣ ማዕከል መከፈት የግድ ይላል። ስለዚህ ወደፊት ሊታሰብበት የሚገባው አንደኛው አቅጣጫ እሱ ነው። እስከዛ ድረስ ግን በእኛ በኩል ያሉትን የተሻለ ዝርያዎችን በመምረጥና በማላመድ ስራ ላይ አተኩረን እንሰራለን።
ያየናቸው አርሶ አደሮች ጥቂት ናቸው። ሙከራው ጥሩ ነው፣ እነሱም ተቀብለውታል፣ ወደውታል። ግን ወደፊት እናንተ በእቅድነት የያዛችሁት ነገር ምንድን ነው? በርካታ አርሶ አደሮች በዚህ አሰራር ላይ ይህን አሰራር ተጠቅመው ህይወታቸውን እንዲቀይሩ፣ ቤተሰቦቻቸውን እንዲመግቡ።
ጎዲኖ ላይ ያያችሁት ምርምር ኢንስቲትዩት ላይ የነበሩትን ቴክኖሎጂዎች ማሳየትና ከአርሶ አደሩ ጋር ማላመድ ነው። እንግዲህ እነዚህ አዋጭነታቸው ከታየ በኋላ እንዳያችሁትም እጅግ በጣም ጥሩ ተጽዕኖ በህይወታቸው ላይ በኑሯቸው ላይ እያመጡ ያሉ ነገሮች አይተናል። እነዚህን ነገሮች ለወደፊት ለሚቀጥለው ደግሞ የምናደርገው በዛ አካባቢ ብቻ ሳይሆን መስኖ ገብ በሆኑ ቦታዎች ላይ ተጨማሪም ባልደረስንባቸው የተወሰኑ ቦታዎች ላይ እናሳያለን፣ demonstrate እናደርጋለን። የሚጨመሩ ቴክኖሎጂዎችም ካሉ ተጨምረውበት integration ኑ ላይ ማለት ነው፣ ጥምሩ ላይ የሚጨምሩ ቴክኖሎጂዎችም ተጨምረው በጎዲኖ ላይ የታየውን በተለያየ ቦታ እንደዚህ ማሳየቱን እንቀጥላለን። እንደ ምሳሌነት በነቀምት አካባቢ ሶርጋ ላይ፣ በዶዶላ አካባቢ በሚቀጥለው ዓመት ላይ እንሰራለን ብለን አቅደናል። ከዚህ ሌላው ምንድነው መሆን ያለበት? እዛ ጋር የታየው አዋጭነቱ ከታወቀ፣ አርሶ አደሩ ከወደደው፣ አሁን በሀገራችን ደረጃ ያለው የመሬት ይዞታ እየቀነሰ ነው ያለው። ውሃ ገብ የሆኑ ቦታዎች ላይ ደግሞ ለመስኖ ብቻ ከምንጠቀም አሳውንም አምርተን፣ ዶሮንም አግኝተን፣ መኖንም አምርተን፣ ከብት አደልበን፣ አትክልትና ፍራፍሬ እንደዚህ ሰርተን አንድም ከዛ ትንሽ ቦታ ላይ የምናገኘው ገቢ ያድግልናል። ሁለተኛ እስከ ዛሬ ድረስ ብዙ ጊዜ ስናወራ የነበረው ምርትና ምርታማነት ብቻ ነው የምንለው። ነገር ግን nutrition የምትለውን ረስተን ነበረና እነዚህ ላይ ደግሞ focus አድርገን ብንሰራ ስነ ምግቡ ላይ ከአሳ፣ ከዶሮ፣ ከአትክልት የሚገኘው ስነ ምግብ ሁላችንም እናውቃለን።
ስነ ምግቡ ላይ
ስነ ምግብ ካልተሟላ በስተቀር የሰው አስተሳሰብ፣ የሰው እድገት፣ የሰው ጤና ሁሉ ነገር ደግሞ ጥያቄ ውስጥ ነው የሚገባውና እንደነዚህ አይነቶቹ ጥምር ግብርናዎች ደግሞ ይሄን ስለሚያሟሉልን አርሶ አደሩም ስለወደደውና መጠቀም ስለጀመረ ሽያጯንም የተወሰነ ነገር ስለጀመረ እነዚህ ነገሮች የበለጠ ተስፋፍቶ እንዲቀጥሉ በተለይም ውሃ ገብ በሆኑና መስኖ ያለበት ቦታ ላይ መስኖ plus ወይ ደግሞ መስኖ ሲደመር አድርገን ለመሄድ የግብርና extension wing የበለጠ እንዲያስፋፋው ነው ሁልጊዜ እኛ እንትን የምናደርገው።
አርሶ አደሮች ጠቀሜታውን አይተዋል። ምን ያህል ህይወታቸውን ሊቀይር እንደሚችልም ተገንዝበውታል። ነገር ግን እንደ ችግር ያነሷቸው ነጥቦች አሉ። ሁለት ነጥቦች። አንደኛ የጫጩት የዝርያ የዶሮ የጫጩት ዝርያ እጥረት አለ ነው። ሁለተኛ ደግሞ የመኖ ማቀነባበሪያ በአካባቢያችንም የለም፣ በበቂ ደረጃም የለም። ምናልባትም በአካባቢያችን ማቀነባበሪያ የሚኖርበት ሁኔታ ቢፈጠር የበለጠ መስራት እንችላለን፣ የበለጠ አስፋፍተን መሄድ እንችላለን የሚሉ ጥያቄዎችን አንስተዋል እና በእናንተ በኩል ያለው ምላሽ ምንድን ነው?
የዶሮ ጫጩትን በተመለከተ በሁለት የምርምር ማዕከላት እዚሁ አንዱ አዳሚ ቱሉ ላይ፣ አንድም ባኮ ምርምር ማዕከል ላይ በዚሁ በግብርና እድገት ፕሮግራም የዶሮ ጫጩት መፈልፈያ ማባዣ ግንባታዎችን እየሰራ ነው በፕሮግራሙ። እነዚህ ግንባታዎች 2-3 ወራቸው ነው ከተጀመሩት፣ በ2 ወር ውስጥ ያልቁና እንረከባለን። ስለዚህ ያኔ የጫጩቱ ችግር ሊፈታልን ይችላል ብዬ አስባለሁ። የበለጠ ደግሞ solution ሊሆን የሚችለው ለወደፊቱ መፍትሄ ሊሆን የሚችለው በሁለቱ ማዕከላት ላይ እየሰራን ያለነው የዶሮ መፈልፈያ፣ የዶሮ ማባዣ፣ የዶሮ ምርምር capacity building ማስፋፊያ ፕሮጀክቶች ለዚሁ ፕሮግራም ጥሩ capacity ሊሆኑ ይችላሉ። ሌላኛው የመኖ ማቀነባበሪያ ነው። ጎዲኖ ላይ ደግሞ የዶሮ ምግብ ፈላጊዎች በጣም ብዙ ናቸውና እንደነዚህ አይነቶቹን match ማድረግ ላይ ከዚህም በፊት የነበሩትን weakness ኦች አንድ ዶሮ ማቀነባበሪያ እዛ ቦታ ላይ መኖ ማቀነባበሪያ ወጣቶችን አደራጅተን እንሰጣለን ብለናል፣ ተዘጋጅተናል በዚህ ላይ። ስለዚህ ሁለቶቹ እንትኖች ይቀረፋሉ።
ስለዚህ ይሄ የግብርና እድገት ፕሮግራም በቀጣይነት ያሉት እቅዶች ምንድን ናቸው?
የግብርና እድገት ፕሮግራም እንግዲህ ከመጀመሪያውም እቅዱ አንደኛ መጀመሪያ ላይ እንደተናገርኩኝ በምርምር የተገኙ ቴክኖሎጂዎች ከምርምር ወጥተው በአርሶ አደር ሕይወት ላይ impact እንዲያመጡ ነው። ሁለተኛ ላይ ደግሞ ያለው እቅድ በምርምር ቴክኖሎጂ የተገኙ ቴክኖሎጂዎች ተባዝተው በበቂ ሁኔታ ለሚመለከተው አካል ለዘር አባዥም ሊሆን ይችላል፣ ለሌላም አካል እንዲሰጡ ነው። ሌላኛው መጨረሻ ደረጃ ላይ ያሉ ቴክኖሎጂዎች በአፋጣኝ ወጥተው ወደ አርሶ አደር እንዲደርሱ ነው። በዚህ አኳያ ባለፉት 3 ዓመታት እውነት ለመናገር እንደዚህ ፕሮጀክት successful የሆነ ፕሮጀክት የለም ማለት እችላለሁ።
ውጤታማ ነበር።
ውጤታማ። ስለዚህ ለሚቀጥሉት ዓመታት ምንድን ነው እስኪ ወጣ ብለን ነው ከዚህም በፊት ከተሰጠን assignment ም ወጣ ብለን ከምርምርና ከግብርናው ጋር ሆነን ያሉንን ቴክኖሎጂዎች በሰፊው እናባዛ።
ከዚህም በፊት ለምሳሌ እኛ የሰብል ቴክኖሎጂዎችን demonstrate ስናደርግ የነበረው፣ ስናሳይ የነበረው 25 በ25 ላይ፣ ሩብ ሄክታር ላይ ነው። አሁን ደግሞ ለምን 50 ሄክታር ላይ፣ 30 ሄክታር፣ 40 ሄክታር ላይ ለምን አናደርግም በሚል ዙሪያ እጅግ በጣም በጣም ሰፊ የሆኑ እቅዶችን ይዘናል። ሌላኛው እነዚህ ምርምር ማዕከላት capacity ያስፈልጋቸዋል። የላቦራቶሪ እቃዎችን በማሟላት፣ መሰረት basic የሆኑ ነገሮችን በማሟላት የግብርና ምርምሩን አቅም ማጎልበት ላይ focus አድርገን እንሰራለን። ሌላኛው በአንድ ቴክኖሎጂ village ለምሳሌ አንድ ሁለት ቦታ ላይ technology village ብለን አለን፣ የቴክኖሎጂ መንደር ማለት ነው። እዛ ቴክኖሎጂ መንደር ውስጥ አርሶ አደሩ ሙሉ በሙሉ የቴክኖሎጂ ተጠቃሚ ሆኖ የሚዘራውም የሚሰራውም የሚያረባውም ከብት ሁሉም በቴክኖሎጂ ተጠቃሚ እንዲሆን በዛ ዙሪያ ላይ የተወሰኑ ቦታ ላይ ሰርተን እነዚህ ሞዴል የሆኑ አርሶ አደሮች ለሌላው ተማሪ አስተማሪ እንዲሆኑ እየሰራን ያለ ነገር አለ። ሌሎቹ እንዳለ ሆነ ማለት ነው። በፊት ከምንሰራቸው ቴክኖሎጂ ማባዛት፣ ቴክኖሎጂ ማሳየት፣ ቴክኖሎጂ ማመንጨት በተጨማሪ በሚቀጥሉት ዓመታት ደግሞ እነዚህን በሰፊው ሰርተን ተደራሽ የሚሆኑ አርሶ አደሮችን ብዛት መጨመር እንዳለብን አቅደን እየተንቀሳቀስን ያለ ነው።
በእምነት እንግዲህ በቆይታችን እንደተገነዘብነው የተቀናጀ የግብርና አሰራር ዘዴን በማንኛውም ጠባብ ቦታ ላይ ተግባራዊ ማድረግ ከመቻሉ ባሻገር የአንደኛው ተረፈ ምርት ለሌላኛው ግብዓት መሆን ስለሚችል እጅግ ወጪ ቆጣቢ ነውና ሁሉም የሀገራችን አርሶ አደሮች ሊሞክሩት ይገባል።
ከዚህ በተጨማሪ ደግሞ ዘዴው ኢትዮጵያ የሕዝቦቿን የምግብና የስነ ምግብ ዋስትና ለማረጋገጥ በምታደርገው ጥረት ውስጥ ከፍተኛ የሆነ አዎንታዊ አስተዋጽኦ ያበረክታልና የሚመለከታቸው አካላት በሙሉ ትኩረት ሊሰጡት ይገባል እንላለን።
የዛሬው የማሳ ፕሮግራማችን መልእክት የሚሆነውም ይህ ነው። የፕሮግራሙ አዘጋጆች በእምነት ገዛኸኝና እኔም አለነባዩ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
በፕሮግራማችን ላይ ሀሳብ ወይም አስተያየት ካላችሁ ደግሞ በስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42፣ ወይንም ደግሞ በነጻ የስልክ መስመራችን 982 ብታደርሱን እንቀበላለን።
ሳምንት ደግሞ በሌላ የማሳ ፕሮግራም እንጠብቃችኋለን። ጤና ይስጥልን።